ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እኔ ዶክተር አዝመራው እባላለሁ። በዛሬ ቪዲዮ ስለ አስገራሚ ስለሆነው ስለ olive oil ወይም የወይራ ዘይት ጥቅም እንዲሁም ደግሞ የወይራ ዘይትን እንዴት ነው መጠቀም ያለብን፣ ትክክለኛ የሚባለውን olive oil ወይም ደግሞ የወይራ ዘይት እንዴት ነው የምንገዛው፣ የምንመርጠው? ብዙ ገበያ ላይ ብዙ አይነት olive oil አለ። ስለዚህ በዚህ ዙሪያ ላይ ዛሬ እንነጋገራለን። በመጀመሪያ የ olive oil ጥቅሞች ምንድን ነው? ሰባት መሰረታዊ የሆኑ እጅግ በጣም ወሳኝ የሆኑ የወይራ ዘይት ጥቅሞች አሉ። አንደኛው የ olive oil ከልብና ከደም ስር ጋር የተገናኙ ችግሮችን፣ በሽታዎችን cardiovascular disease ይባላል በሕክምናው፣ የግፊት የመሳሰሉትን የ heart attack ችግሮችን ለመከላከል በጣም olive oil የራሱ የሆነ ጠቀሜታ አለው። ምክንያቱም olive oil በውስጡ monounsaturated የሚባል የቅባት ይዘት አለው። እንዲሁም ደግሞ oleic acid ይባላል። ይሄ የሰውነት ብግነትን በመከላከል anti inflammation የሰውነት መቆጣትን በማስተካከል ጤናማ እንድትሆኑ ያደርጋል። እንዲሁም ደግሞ መጥፎ የሚባለውን ኮሌስትሮል እንዳይጨምር ያደርጋል። Good የሚባለውን ጥሩ የሚባለውን ኮሌስትሮል ደግሞ እንደ HDL ያለውን እንዲጨምር ያደርጋል። በተጨማሪም ጥናቶች እንደሚያመለክቱት በየቀኑ 2 ማንኪያ olive oil ወይም ደግሞ የወይራ ዘይት መጠቀም ለግፊት የመጋለጥ እድላችሁን በ40% ይቀንሳል። PREMED የሚባል ጥናት ላይ የተሰራ ሌላው ጥናት ደግሞ በተለምዶ እነዚህ Mediterranean diet የሚባል የአመጋገብ አለ። እነዚህ Mediterranean diet የሚባል አመጋገብ የሚከተሉት አትክልቶች ነው። አትክልቶች ላይ የሚጠቀሙት ዘይት ብዙ ጊዜ olive oil ነው። ይህን ከ2 እስከ 4 ማንኪያ በ salad በጥሬ መልኩ ማለት ነው olive oil ን እንዳለ በአትክልቶች ላይ እያደረጉ ይጠቀማል። ታዲያ እነዚህ ሰዎች እንደዚህ ለልብ፣ ለስትሮክ፣ አጠቃላይ cardiovascular disease የሚባሉት በሽታዎችን የመጋለጥ እድላቸውን ከሌሎቹ ጋር ሲነጻጸሩ በ30% የቀነሰ ነው። ስለዚህ olive oil በጣም በጤናማ የሆነ ዘይት ተደርጎ ይወሰዳል። ሶስተኛው olive oil ለአይነት 2 የስኳር በሽታ የመጋለጥን እድል ከ40 እስከ 60% ይቀንሳል። የስኳር በሽታ ያለባቸው ሰዎች ደግሞ ስኳራቸውን በተሻለ መንገድ ለመቆጣጠር ይረዳቸዋል። ከዚህ በፊት ባቀረብኩት ቪዲዮ ጤናማ ቅባቶችን መጠቀም፣ የፕሮቲን ምግቦችን፣ የአትክልት ምግቦች ላይ ትኩረት በማድረግ የካርቦሃይድሬት ምግቦችን መቀነስ የደም ስኳራችሁን በተሻለ መንገድ ለመቆጣጠር ይረዳችኋል ብያችኋለሁ። ከዚህ አንጻር olive oil በውስጡ ያለው oleic acid የተባለው ንጥረ ነገር insulin sensitivity ን በማሻሻል የደም ስኳራችሁን የተሻለ ለመቆጣጠር ይረዳችኋል። በሌላ በኩል ሌሎች ከበቆሎ፣ ከአኩሪ አተርና ከሱፍ የሚዘጋጁ ዘይቶችን ደግሞ ባትጠቀሙ ጥሩ ነው። እነዚህ የሰውነት ብግነት እንዲከሰት በማድረግ እንዳውም የደም ስኳርን ለመቆጣጠር አስቸጋሪ እንዲሆን ያደርጋል። ስለዚህ olive oil ሌላው ከደም ስኳር ጋር ችግር ላለባቸው ይህን ለደም ስኳር የመጋለጥ ከፍ ያለ የደም ስኳር የመጋለጥ እድልን ይቀንሳል። ከዚህ አንጻርም olive oil በጣም ጠቃሚ ነው። ሶስተኛው የ olive oil የመገጣጠሚያ ችግር ለሚያስቸግራችሁ rheumatoid arthritis የምንላቸው አጠቃላይ ሪህ የመሳሰሉትን ነገሮች ካሉ olive oil የተሻለ የቅባት አይነት ነው፣ የተሻለ የተመራጭ ነው። ለምን? በውስጡ polyphenol የሚባል ንጥረ ነገር አለው። ይሄ ጸረ ብግነት ነው። እንግዲህ አንድ ነገር ሰውነታችን ላይ መቆጣት ሲኖር ነው እንግዲህ የመገጣጠሚያ ችግሮች፣ ለምሳሌ መገጣጠሚያ አካባቢ ላይ የመቆጣት ነገር ካለ ነው ያ የሚፈጠረው። ስለዚህ olive oil እነዚህን ችግሮችን በመቀነስ የራሱ የሆነ ሚና አለው። አራተኛው የ olive oil ጥቅም የአንጎል የነርቭ ህዋሶችን ጤናማ እንዲሆኑ በማድረግ ስራቸው የተቀላጠፈ እንዲሆን ያደርጋል። ስለዚህ ለመርሳት በሽታ የመጋለጥ፣ ለአልዛይመር በሽታ የመጋለጥ እድልን ይቀንሳል። በውስጡ የያዘው polyphenol የተባለው ንጥረ ነገር የአንጎላችን ነርቮች ሊጎዱ የሚችሉ ሌሎች ነገሮችን ለምሳሌ oxidative stress የሚባል አለ በሕክምናው፣ free radicals የሚባሉት እነዚህ አጠቃላይ neurodegenerative disease እንግዲህ በእንትኑ ምን ማለት ነው ነርቭ ጋር ተያይዞ የሚመጣ በሽታን በመቀነስ የአንጎላችን ጤንነቱን ጠብቆ እንዲሄድ olive oil በጣም ወሳኝ ነው። አምስተኛ ለካንሰር የመጋለጥ እድልን እንደሚቀንስ መረጃዎች አሉ። ቅድም የነገርኳችሁ እነዚህ የሜዲትራኒያን አመጋገብ የሚከተሉ ሰዎች፣ ሜዲትራኒያን አመጋገብ እንግዲህ ሜዲትራኒያን ምግብ የምንለው አትክልቶችን ይጠቀማሉ። More of የስጋ ምግቦችን አይጠቀሙም። ግን አትክልቶች ላይ ዘይት የሚጠቀሙ ዘይት ደግሞ ይሄ አንዱ ዋናው የ olive oil ነው፣ የወይራ ዘይት ነው። ስለዚህ ለካንሰር የመጋለጥ እድላቸው ከሌሎቹ ጋር ሲነጻጸር ዝቅ ያለ ነው። ስለዚህ olive oil ለካንሰር የመጋለጥ እድልንም እንደሚቀንስ መረጃዎች አሉ። ስድስተኛው ለጨጓራ በሽታ የመጋለጥ እድልንም ይቀንሳል የሚሉ አሉ። ምክንያቱም H. pylori ወይም Helicobacter የሚባለውን ለጨጓራ መንስኤ የሚሆነውን የባክቴሪያ ከ20 እስከ 30% ቁጥሩን ይቀንሳል።
ስለዚህ በተለመደ ጊዜ እንግዲህ የጨጓራ ባክቴሪያ ሲገኝ፣ በተለይ የጨጓራ ችግር ሲኖር የሚሰጡ መድኃኒቶች አሉ። Triple therapy የሚባሉ ሁለት ጸረ ተዋስና አንድ የራሱን የጨጓራ መድኃኒት ይሰጣል። በእርግጥ እንደዚህ አይነት ሕክምና ሙሉ በሙሉ ለመተካት አይደለም። Olive oil ግን ልክ እነዚህ መድኃኒቶች እንደሚሰሩት በተወሰነ ደረጃ በጨጓራ ውስጥ ያለውን የባክቴሪያ መጠን፣ የ H. pylori ባክቴሪያ መጠን በመቀነስ ለጨጓራ በሽታ የመጋለጥ እድልንም ይቀንሳል። ሰባተኛ፣ ለስትሮክ የመጋለጥ እድላችሁን ይቀንሳል። መጥፎ የሚባለውን ኮሌስትሮል ይቀንሳል። ጥሩ የሚባለውን ኮሌስትሮል ይጨምራል። የደም ግፊት እንዲቀንስ ያደርጋል። ከዚህ አንጻር olive oil stroke የመጋለጥ እድልንም ይቀንሳል ማለት ነው። ታዲያ olive oil ን እንዴት ነው መጠቀም ያለባችሁ? በቀን 2 ማንኪያ መጠቀም ትችላላችሁ። ስትጠቀሙ ግን ጥሬውን በእሳት፣ ብዙ ጊዜ monounsaturated የምንለው የስብ ይዘት አለው። ስለዚህ እሳት ሲነካው ያንን ይዘቱን ይለቃል። ስለዚህ በጥሬ መልኩ መጠቀም በጣም ይጠቅማችኋል። አትክልት አድርጋችሁ፣ salad ላይ አድርጋችሁ፣ እዛ ላይ እያደረጋችሁ ብትጠቀሙ ሙሉ በሙሉ ያለውን ይዘት ሳይለቅ ልትጠቀሙ ትችላላችሁ። በስተመጨረሻ ምን አይነት olive oil እንግዛ? የትኛው ነው ትክክለኛ የሚባለው olive oil ነው? ይህንን olive oil ስትገዙ እነዚህ ቀጥዬ የማቀርብላችሁን ነገሮች በደንብ አስተውሉ። አንደኛ extra virgin olive oil የሚል ጽሁፍ ያለበት ቢሆን መልካም ነው። ሌላው cold compress የሚልም ጽሁፍ ያለው፣ እንዲሁም ደግሞ በጠርሙስ የታሸገ መሆን መቻል አለበት። ከተቻለ ጥሩ የሚባሉ አምራቾች፣ ጥሩ የሚባሉ manufacturer ኦች ያመረቱት ቢሆን ጥሩ ነው። ለምሳሌ ጣሊያን የምትኖሩ ካላችሁ እዛው ጣሊያን የተመረተ ይሻላል ከሌላ ሀገር imported ከሚሆን ይላል እና እዛው ሀገር የተመረተ ቢሆን የተሻለ፣ በጣም ረጅም ትራንስፖርት ሂዶ አንዳንዴ ደግሞ ማን እንዳመረተው የማይታወቅ ከምትጠቀሙ። እንደምታውቁት olive oil በጣም ውድ ነው። ለጤና ጠቃሚ የመሆኑን ያህል በጣም ውድ ስለሆነ ስትገዙም ደግሞ ትክክለኛውን እነዚህ ከላይ ያቀረብኩላችሁን extra virgin olive oil፣ cold compress፣ በጠርሙስ የታሸገ፣ expire date ኡ ያላለፈበት እና በዚህ መልክ የተዘጋጀ መሆኑን እርግጠኛ ሁኑ። በጣም ጥሩ ውድ ተመልካቾች፣ እንግዲህ olive oil ምን አይነት ጥቅም አለው፣ እንዴት እንጠቀም፣ ትክክለኛው olive oil ስ ምንድን ነው በሚል ዙሪያ ነው እንግዲህ ለእናንተ ዛሬ ያቀረብኩላችሁ። I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ብታደርጉ ቤተሰብ ትሆናላችሁ። ከወደዳችሁት like አድርጉ። እንዲሁም ደግሞ ይጠቅማል ብላችሁ ካሰባችሁ share ብታደርጉት ደግሞ መልካም ነው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ከእናንተ ጋር ይሁን።